ሰላም ጤና ይስጥልኝ። የተከበራችሁ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ክቡራን አድማጮች እንግዲህ ዛሬ በዚህ ቪዲዮ ብቅ ብያለሁ ማለት ነው። ከአንድ ሳምንት በኋላ ነው ዛሬ በዚህ ቪዲዮ ብቅ ያልኩትኝ። ብዙ ጊዜ እንግዲህ ቪዲዮ አልሰራም። አንዳንድ ጊዜ ግን አዳዲስ መረጃዎችን ሳገኝ፣ በጣም ስሜታዊ የሚያደርጉ መረጃዎችን ሳገኝ ወደ እናንተ የማቀርብ ይሆናል ማለት ነው። እንግዲህ ወደ መረጃ ከመሄደ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ፣ አዳዲስ ቪዲዮ ደግሞ ስሰራ፣ አዳዲስ ቪዲዮዎች ወደ ዩቲዩብ ስጭን በአስቸኳይ እንዲደርሳችሁ የደውል ምልክቱን ብትጫኑ መረጃዎች እንደለቀቅኩ ይደርሳችኋል ማለት ነው። አስተያየትም ካላችሁ ደግሞ ምናልባት የሚስተካከል ነገር ካለ comment መስጫው ላይ ብትጽፉልኝ አስተያየታችሁን የማነብበት ሁኔታ እንዳለ በዚህ አጋጣሚ ልገልጽላችሁ እወዳለሁ። እንግዲህ ዛሬ በዚህ ቪዲዮ የመጣሁትኝ ክቡራን አድማጮች በአማራ ክልል ላይ ወይም በአማራው ላይ እየተሰራ ያለው ሴራ ምን ይመስላል ብለን ስናስብ፣ መንግስት እውነት ለአማራ ክልል ቆሟል ወይ? መንግስት እውነት ለእያንዳንዱ ክልል በእኩል በእኩል ፍትህ እየሰጠ ይገኛል ወይ ብለን ስናስብ እንግዲህ ከብዙዎቻችን መልስ ማግኘት ይቻላል ማለት ነው። በዚህ ጊዜ እንኳን እየሆነ ያለውን ብናይ አማራ ክልል ላይ እነ መተከል ላይ፣ እነ ሻሸመኔ ላይ፣ እነ ባሌ ላይ፣ ሙሉ ኦሮሚያ ክልል ላይ ማለት ይቻላል፣ ብሎም ደግሞ እነ ኬሚሴ ላይ ተማሪዎች በየዩኒቨርሲቲው፣ የአማራ ተማሪዎች በዩኒቨርሲቲው ሲገቡ የሚደርስባቸው በደል፣ የታገቱ ተማሪዎች፣ እነዛዛን ስናስብ በቃ መንግስት አለ ወይ እስከ ማለት እንደርሳለን። እውነቴን ነው የምላችሁ። እኔ አማራ ስለሆንኩ አይደለም። እኔ ኢትዮጵያዊ ነኝ። ሲጀመርም ኢትዮጵያዊ ነኝ። ሁላችንም ኢትዮጵያዊ ነን። ማሰብ ከቻልን ኢትዮጵያዊ ነን። እያንዳንዳችን የአዳምና የሔዋን ዘር ነን። ምንም ሃይማኖታችን ቢለያይ፣ ምንም መልካችን ቢለያይ፣ ምንም አካባቢያችን በድንበር ቢከለል ሁላችንም አንድ ኢትዮጵያዊ ነን። ዓለም የአዳምና የሔዋን ዘር ናት። ነገር ግን ይህን ማሰብ ተስኖን ለስልጣን ስንስገበገብ፣ ለገንዘብ ስንስገበገብ፣ ሰውን እየረገጥን፣ ድሃን እየረገጥን እየተጓዝን ነው። እንግዲህ ምን ልላችሁ ነው፣ በሚገርም ሁኔታ አሁን ደግሞ ቅርብ ጊዜ በትናንት ዕለት አምስት የተገደሉ ንጹህ አማራዎች በኦሮሚያ ክልል ውስጥ አሉ። በምስራቅ ወለጋ ላይ ማለት ነው። ምስራቅ ወለጋ ላይ ዞን ጆርቲ የምትባል ጃርቲ ወረዳ ላይ እንግዲህ አምስት የቤተሰብ አባላት ከአንድ ቤተሰብ ነው በኦነግ ሸኔ ናቸው የተገደሉት። ዘጠኙ ደግሞ ታግተዋል። የታገቱ ተማሪዎቻችንን ሳናስፈታ ሌላ አማራ እየታገተ ነው። መተከል ላይ ስንሄድ እኔ በጣም በሚገርመኝ ሁኔታ የመንግስት እጅ አለበት። መንግስት ወይም ደግሞ ይሄን ነገር ምንም መንግስት ጉዳዩ አይደለም፣ መንግስት ለአማራ ህዝብ መሞት ጉዳዩ አይደለም ብዬ 100% መደምደም እችላለሁ። ምክንያቱም መተከል ላይ የሆነውን እንግዲህ ብዙዎቻችን እናውቃለን። በመንግስት እጅ ነው የሞቱት ባንልም እንኳን አማራ ሲሞት፣ አማራ ሲታረድ በእያንዳንዱ እና ምን ልላችሁ ፈልጌ ነው፣ ጠቅላይ ሚኒስትሩን ብንመለከት እንግዲህ ሻሸመኔ ላይ አማራ ሲጨፈጨፍ፣ ባሌ ላይ አማራ ሲጨፈጨፍ፣ ተማሪዎች ሲታገቱ፣ ንጹሐን ሲሞቱ፣ በማንነታቸው አማራ ሲገደል፣ ነፍሰ ጡሮች ሲታረዱ በገሃድ በሚዲያ እየወጣ አላየሁም አልሰማሁም ያለ የአብይ መንግስት ዛሬ የአማራ ክልል ራሱን ለመጠበቅ ተደራጅ ሲባል፣ ራስክን አድን ሲባል እንደ ችግር ፈቺ ሆኖ መፍትሄ ፈላጊ ሆኖ ብቅ ማለት ምን ትሉታላችሁ? መተከል ላይ ያን ያክል ንጹሐን ሲያልቅ፣ ያን ያክል ሰው ሲጨፈጨፍ አላየሁም አልሰማሁም የሀዘን መግለጫ እንኳን ያልሰጠ መንግስት ማለት ነው። እንደ ክልልም ብንሄድ ቢያንስ የሀዘን ቀን እንኳን ያላወጀ አንድ የክልል ፕሬዝዳንት ባለበት አገር ላይ እንግዲህ እኔ ምን ልላችሁ እንደምችል አላቅም። በቃ አንድና አንድ መፍትሄ ሊሆን የሚችለው እባካችሁ አማራ መደራጀት መቻል አለበት። ልንደራጅ ይገባል። ስንደራጅ ለልማት፣ ስንደራጅ ራስን ለመጠበቅ እንጂ አንዱን ብሔር ከአንዱ ለማሳነስ፣ አንዱን ብሔር ለመጨቆን፣ አንዱን ብሔር ለመግደል አይደለም። በቃ ቢያንስ ራሱን ማስከበር መቻል አለበት። ሊደራጅ ይገባል። መንግስት የለም። የአማራ ክልል ተወካይ ባለስልጣናትም አሉ ብለን ለ symbol ለ cover page ይቀመጡ እንጂ አሉ የሚባሉ አይደሉም። ህዝብ በንጹሃን ህዝብ እያለቀ ነው። እንደው በትንሹ በቀላሉ እንኳን ስናስብ አማራ ክልል ላይ በዚህ በአንበጣው ምክንያት እንኳን ምንም የደረሰላቸው ሰው የለም። እውነት መንግስት ካለ ገበሬው የሀገር የጀርባ አጥንት ነው። ገበሬው የሚያመርተውን ነው ዛሬ መንግስት ኤክስፖርት የሚያደርገው። ስለዚህ ይሄ ነገር እያለ የሌለ ነገር ሲያሽቃብጥ መንግስት እናያለን። ስለዚህ ከመደራጀት ውጪ ሌላ ምን አማራጭ አለ? አማራ ክልል ተደራጅቶ ራሱን ከመጠበቅ ውጪ ሌላ ምን አማራጭ ሊኖረው ይችላል? ምንም ነገር አይኖረውም። ስለዚህ በቻልነው አቅም መደራጀት መቻል አለብን። ስንት ንጹሃን እየሞቱ። ስለዚህ ከምንም በላይ ማናቸውም ክልሎች ራሳቸውን ማስጠበቅ መቻል አለባቸው። መንግስት አለ ብሎ መዘናጋት አይገባም። ምንም አይነት ችግር ይድረስ በህዝብ ላይ መንግስት እየደረሰ አይደለም። በተፈጥሮ አደጋም መንግስት እየደረሰ አይደለም። በሰው ሰራሽ አደጋም መንግስት እየደረሰ አይደለም። ወገን እያለቀ ነው። ሰው እየሞተ ነው። ንጹሃን እየተቀጠፉ ነው። ምንም በማያውቀው ሁኔታ የሰው ልጅ ወጥቶ እየገባ አይደለም። በተለይ ኢትዮጵያ ላይ አሁን በጣም አስቸጋሪ ሁኔታ ውስጥ ነው ያለችው። በጣም አስቸጋሪ ሁኔታ ውስጥ ሰው ሰራሽ ቁሳቁሶችን ዛሬ መንግስት እየተሯሯጠ እየሰራ ይገኛል። ነገ ሰው ያፈርሰዋል። ፓርክ በሉት ህንፃ በሉት ከሰው ነፍስ አይበልጥም። ሰው ላይ ግንባታ ሳንሰራ፣ ሰውን አንድነትን ሳንፈጥር፣ በሰው መካከል ያለውን ግጭት ሰላማዊ ሰላም ሳንፈጥር ዛሬ ህንፃውን ብናቆመው በአንድ ቀን በሰው ይፈርሳል። ስለዚህ ይሄን ደግሞ መንግስት ታሳቢ እያደረገ አይደለም። ማንኛችንም እንደወጣን ልንቀር እንችላለን። ስለዚህ እያንዳንዱ ክልል ተደራጅቶ ራሱን መጠበቅ አለበት፣ ወይም መከባበርና መፋቀር መቻል አለበት። ከዛ ውጪ ግን እርስ በርሳችን ስንበላላ እነሱ አገሪቷን እየቦጠቦጡ ነው። የእኛ አለመስማማት ለእነሱ ምቾት ነው። እውነቴን ነው የምላችሁ፣ በጣም አሳፋሪ ነው። በየቀኑ ንጹሃን ሞቱ ነው የምንባለው። በሽታ እየገደለን አይደለም። ኮሮና እየገደለን አይደለም። የተለያዩ ወረርሽኝ በሽታዎች መጥተው እየታመምን እየሞትን አይደለም። በቃ አሁን ሰውን ሰው እየገደለ ነው። ዜናው ሰውን ሰው ገደለው ነው። እንመልከት። አሁን ቅርብ ጊዜ የሆነውን ከአማራ ክልል ወደ አዲስ አበባ የሚመጡ መኪናዎች የጥይት ሩምታ ነው የተተኮሰባቸው። አራት አካባቢ ሹፌሮች ሲሞቱ ግማሾቹ ቁስለኛ፣ መኪናዎች የተቃጠሉበት ሁኔታ አለ። እንደዚህ አይነት ባለበት አገር ላይ ነው እየኖርን ያለ ነው። ስለዚህ እባካችሁን ለአንድነት፣ ለሰላም፣ ለፍቅር እንስበክ። ግጭት ለማንም አይጠቅምም። የሰው ልጅ እየሞተ ነው። የሰው ልጅ እያለቀ ነው። ንጹሃን ወጥቶ ሰርቶ መግባት እየቻለ አይደለም። በቃ እየተራበ ነው። የኑሮ ውድነቱን ትተን ዛሬ እርስ በርሳችን እየተላለቅን ነው። እችን ሰፊ መሬት ጠባብ አድርገናታል። ስለዚህ መንግስት ሁሉን ነገር ከመንግስት መጠበቅ መቻል የለብንም። አቅምም የለውም። አየነው፣ መንግስት አቅም የለውም። ስልጣኑን ለማራዘም፣ ስልጣኑን ለማቆየት ከማድረግ ከመሯሯጥ ውጪ ለንጹሃን ሞት፣ ለምስኪኖች ሞት ተጠያቂ ማንንም አላደረገም። ዛሬም ይኸው እየታገቱ ነው። ተማሪዎቻችን ታግተዋል። አሁን ሌላው በየሚዲያው እንግዲህ ዘረኝነትን የምትሰብኩ፣ በየሚዲያው ሰውን የምታጨፋጭፉ፣ አመፅን የምትቀሰቅሱ ወገኖቻችን እባካችሁን ከእንደዚህ አይነት ተግባር ውጡ። እግራችሁን፣ ራሳችሁን፣ ቂጣችሁን አሽሽታችሁ በኢትዮጵያ ሕዝብ ላይ፣ በወንድምህ፣ በእናትህ፣ በቤተሰብህ ላይ እንደዚህ አይነት ቀልድ የምትቀልድ እባካችሁን ምንም አይጠቅምም። የሰው ልጅ መሞት ምንም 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 አይጠቅምም። ስለዚህ ተባብረን እችን ሀገር እንደ ሀገር ለማቆየት የቻልነውን ዋጋ መክፈል አለብን። መደራጀት መቻል አለብን። አሻፈረኝ ማለት መቻል አለብን። የመጣብንን መመከት መቻል አለብን እንጂ መንግስት አንዱን ብሔር ከአንዱ ብሔር እየጨቆነ እርስ በርሳችን አባልቶ ሊጨርሰን ነው እቅዱ።
እና ጓደኞቼ፣ እስኪ የተሰማችሁን እናንተም፣ እኔ የተሰማኝ ነው። ምናልባት ትክክል ላልሆን እችላለሁ፣ በጣም ተሳስቼ ሊሆን ይችላል። ግን የተሰማኝን ከመናገር ወደኋላ አልልም። እናንተም የተሰማችሁን comment ላይ አስቀምጡልኝ። እዚህ ጋም ስህተት አለ የምትሉትን ነገር ካለ comment ላይ እንደዚሁ ስህተቴን እንዳርም እንድስተካከል አስቀምጡልኝ። ከዚህ በኋላ ግን ዝም ማለት የለብንም። በቃ ህዝባችንን ማንቃት መቻል አለብን።